ይሄ ምንቴ ነው ማን ነው የሚባለው? ይሄ መንታ ራስ እንዴ! ራሴን አጥፋለሁ። አጥፋ ማሪ አጥፋ። እንዲህ እስካሁን ምን ትጠብቃለህ? ማንን እያማከርክ ነው? አጥፋ እንጂ ደግሞ ማሬ ላለው እንዴ እኔ ራሴን ልክስክስነት የትፍ እንዴ በሀይሚ ምክንያት ራሴን አጠፋለሁ። ራሴን by the way guys፣ ራሴን አጠፋለሁ የሚል ሰው ራሱን አያጠፋም። እንዲሁም ረጅም አመት ነው የሚኖሩት። ሰላም ጤና ይስጥልኝ። እንደምን ቆያችሁ? ውድና የተከበራችሁ የኔ ቻናል ተከታታይ ሰላማችሁ ይብዛልኝ በያላችሁበት። የዛሬውማ አስገራሚ ነው፣ አስገራሚ ነገር ነው። እንደ ሰው ከምድር ተነስቶ እሞታለሁ፣ እሰቀላለሁ ምናምን ምናምን እኔ ምለው ማለት ነው። ለእናንተ ነፍስ ዋስትና ማን ነው ተጠያቂው? እኔ አልገባኝም። ለእኔ ነፍስ እኔ ነኝ አይደለ? በራሴ ላይ ለምወስነው ነገር ራሴ ነኝ በፈጣሪ ዘንድ ተጠያቂነት የምሆነው። አሁን አንተ ራስህን አጠፋ፣ ራስህን እኮ ታጠፋ ቆይታል። አሁን አንተ ከራሴ ጋር ነኝ እያልክ ባልሆነ፣ ከራሴ ጋር ነኝ እያልክ ባልሆነ ምንቴ ማለት ነው። እንግዲህ ዛሬ እንግዲህ የነበረው በፊት ላይ የነበረው ግርግር ያው በነ ስምረትና በነ ፍፄ እይታ ተደርጓል ማለት ነው። ምንድን ነው እሱ? ከዚህ በፊት ምንቴ በራሱ page በቲክቶክ page መጥቶ ሙዚቃ ለቅማሟ ለቀዳማዊት ሲጋብዝ ነበረ። ሞቼ ተፈልጬ ተቆርጬ እያለ ከዛቻ ጋራ ዛቻ ተኮር ሙዚቃዎችን ለቀዳማዊት ሲጋብዝ ነበር የከረመው። ከዛም አልፎ ዩቲዩብ ቻናሉን ከፍቶ ዩቲዩብ ቻናሉ ላይ ለመጀመሪያ ጊዜ እንደሚያፈቅራትም ገልጦ ነበረ። ያ ቪዲዮ በድንገት ተሰውሮ ነበረ ከቻናሉ ላይ። ነገር ግን ያም ሆኖ አላረፈም ነበረ። በድጋሚም እንደዛው በቲክቶክ እስካሁን ድረስ ሲያቆለባብስ ነበረ። መስመር የዘለሉ ሙገሳዎችን ሲያሞጋግስ ነበር ለሀይሚ። የሰው ልጅ አታፍቅር አይባልም፣ ማፍቀር መብቱ ነው። ያ ግን ምን መሰላችሁ፣ ምናፈቅረውን ሰው ይሄ ሰው ህይወት አለው ወይ፣ የራሱ ህይወት አለው ወይ? እንደነገርኳችሁ ትዳር፣ ፍቅር ህይወት ነው። ጊዜያችሁን ነው የምትሰዉበት። አለው ወይ የሚለውን ቀድመን ማጥራት አለብን አይደለ? እና ሰውን ህይወት ውስጥ ገብቶ እየበጠበጠ ነበረ የከረመው። ዛሬ ላይ ግን በፍፄ ቤት መጥቶ ሀይሚን አፈቅራታለሁ፣ እሷን ካላገኘሁ ሞቼ እገኛለሁ፣ እሞታለሁኝ፣ እሷ ለእኔ የተፈጠረችው የኔና የኔ ብቻ ናት፣ ገነመኔ ምናምን ይቀበጣጥራል። ይሄ ሞታለሁ ይላል እንዴ? ሞት አሳየን አባ ሞት እስካሁን አልሞትክም አለ እንዴ? ኧረ ሙት እናሳየን፣ ኧረ ሙት እናሳየን። እንዲ ምን ሆነ ነው? በነገራችን ላይ አንድ ነገር ልንገራችሁ ውዶች፣ ይሄ እሞታለሁ ራሴን ላጠፋ ነው የሚሉ ሰዎች ረጅም ዓመት ነው የሚኖሩት። እንደገና ደግሞ በፍጹም አይሞቱም። የሰውን ልብ ለመስቀል በቃ ሰውን በቃ ለማስጨነቅ የሚያደርጉት ነገር እኮ ነው። እሞታለሁ በቃ ሞት ይሄ ጠላ ቤት ደርሶ መመለስ አደረግከው እንዴ? መድኃኒዓለም ይሄ ጠላ ፉት ፉት ሲል እየመጣ ሀይሚ እያፈቅርሻለሁ ምናምን ክፉ ለምን ታናግሩናላችሁ? በፈጣሪ ስም ሀይሚ ወጥ ቀመስ ሴት አይደለችም። የኔ ቀዳማዊት የራሷ የሆነ ያመነችበት ህይወት ይዛ ነው ያለችው አይደለ? አይታይክም እንዴ? እዚህ ጋር አብሯት ያለው ወንድ አማች አይታይክም እንዴ? ብሩክ አይታይክም እንዴ? ምንድን ነው? እንዴት እያያችሁት ነው? ምን ረዘመባችሁና ቀና ማለት ቀና ብላችሁ ማየት አቃታችሁ አይደል? ረዘመና አጭር መሆን እኮ መከራ ነው። እኔ ጋም ውዶቼ፣ ይሄ ጥረት እኮ መከራ ነው። እኔ ጋም ስላለ ማለት ነው። ሸበላው ቀብራራው የህንድ actor የመሰለ የኔ አማች ጎምነል ጎምነል ሲል አይቁመና አይቁመና የኔ አማች ባይሆን እኮ በጣም ይቆጨኝ ነበረ። ደግሞ አንዷ ክፍታፍ ማለት ነው ምናለች? ሀይሚ ተነበፈጠርሽ አታውቅሽም። እኔ ካወቅኳት በቂ ነው ማማዬ፣ እኔ ካወቅኳት በቂ ነው፣ አትጨነቂ። አንድ ቀን ደግሞ ታቀኛለች። አንድ ቀን እተዋወቃታለሁኝ። እኔ እንዳንቺ ተስፋ ቢስ አይደለሁም፣ ተስፋ የቆረጥኩ ሰው አይደለሁኝም። ገብቶሻል? እኔ የሆነ ነገር ላድርግ ካልኩኝ ካሰብኩኝ ማድረግ የማልችለው ነገር የለም፣ አደርጋለሁኝ። በጣም እለኛ ሰው ነኝ፣ አታውቁኝም። እንደዚህ አይነት ነገር ለእኔ አትገሩኝ። እኔ አልሰማም፣ ድንጋይ ነኝ። እና ምልል ነው ምንቴው ተከበር፣ ክብረ ቢስ የሆንክ ሰውዬ እየመጣ አታለቅስብን። በ TikTok ስታለቅስ ነበር፣ እዚህ መጥተህ ደግሞ አታላዝንብን። ሸበላ፣ የራሷ ሸበላ ንጉስ አላት ሀይሚዬ ማለት ነው። ያመነችበት የተማመነችበት የራሷ ለነገ ለልጆቼ አባት ይሆናል ብላ የመረጠችው ወንድ አለ አጠገቧ። አላየህም? እንዲህ ትናንትና prank ሲያደርጋት ብሩኬ ምን ያክል ለክብሯ እንደምትጠነቀቅ እያንዳንዷ prank ላይ የምታደርጋትን act አይታላ። ጥንቃቄዋ እንኳን ከሱ ጋር እንኳን ከአንተ ጋር እዚህ ጋር መታ ልትለፋደድ ይቅርና እሺ አፈቀርከኝ ምናምን መልስ ልሰጥህ ቀዳማዊት እንዳትጠብቀው መልስ አትሰጥም። ራስን አንቀድፋ እዛው ልሞት ነው ብለሃል። ሞት አሳየን እሰየው። ግን እንዳትሞት አትመለስምና። አረ ወይኔ ሀይሚ ነሽ አንተ ከምትሞት ሀይሚ አንተ ትሆን እኮ እንድንለው ነው። አንጀት ሲበላ ሂድና የምትበለውን አንጀት ብላ። የኔ አንጀት ያንተን ንግግር አይበለውም። ኧረ ጉድ! እንደ ጉደኛ ናቸው፣ ጉደኛ ናቸው እነዚህ የቡታጅራ ወንዶች አብዛኞቹ YouTube ላይ ያሉት ማለት ነው። መጥተው ሀይሚ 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 ነው የሚሉት። ብሩኬ ሳይዛት በፊት የት ነበራችሁ? ይሄ የኔ ጥያቄ ነው፣ ወሳኝ ጥያቄ። ብሩኬ ጋር ሳትሆን በፊት ሀይሚ የት ነበራችሁ? ወሳኙ ጥያቄ ነው። ሌላው ነገር ደግሞ ሀይሚ ብቻ ነች ቡታጅራ ላይ የበቀለችው ሴት? ነገሩ ሀይሚን የሚተካ የለም። ቀዳማዊት አይደለች እንዴ? ተረዷችሁ እኮ ተረዷችሁ፣ ተረዷችሁ። ልጅቷ እንኳን ወንድ ሴት የምታከንፍ ነች። ተውኝ እስቲ ተረድቻችኋለሁ። ለማንኛውም ግን አንተ በድጋሚ በድጋሚ መተህ እዚህ ጋር ማለቃቀስ በጣም አናዶኛል። በጣም ነው የተናደድኩት። ብናደድም ምንም ማድረግ አይቻልም። ጨጓሬ ተልጦ ለራሴ ይቀራል እንጂ ምንም ማመጣው ነገር የለም። ግን እንደዚህ አታድርግ። ወደ ራስ ተመለስ። አንተ ጤናህን ተመርመር። ጤና ችግር አለብህ እንደሚመስለኝ። ለማንኛውም የኔ ውድ ቤተሰቦች ሀሳብ አስተያየት ካላችሁ በ comment አስቀምጡ። የኔ ሀሳብ እጥር ምጥንጥን ያለችን ትመስላለች።